በሰላሌ የታየው አሳዛኝ ድርጊት።
ሰላሌ ክልል ታረደ ስለተባለው ልጅ ቪዲዮን ሳየው የምር ምን ብዬ ቪዲዮ እንደምሰራ ግራ ገባ። ይኸውላችሁ የታረደው ልጅ ስላችሁ በትክክል ይሄ በግ ሲታረድ ወይ ዶሮ ሲታረድ አይታችሁ ታውቃላችሁ?
ሰላሌ ላይ የሰው ልጅ ሲታረድ ተመለከትን። ቪዲዮን ለማየት ማንም ሰው አቅም
በሰላሌ የተደረገው ነገር እጅግ የሚያሳዝንና ሰው መሆናችንን የሚያስጠላ ነገር ነው የተካሄደው። ፍትህ ለሰላሌ። እንግዲህ በሰላሌ
አረጋዊው ሽማግሌው ዛሬም በኦርቶዶክስ ተሳለቀ።
በኢትዮጵያ ማርያም የምትወደደውን ያህል ማርያም
ስለ ማርያም ሲነሳ ያለቀሰው መምህር።
ማርያም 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 ማርያም።
ይድረስ ለቤተ ክህነት።
ይሄ ጥፋት የሚመጣው መጀመሪያ የካህናት ቦዘኔነት ነው። ቤተ ክህነታችን በእውነቱ በዚህ ላይ ካህናትንም ይምከር። አሁን ዛሬ እንዲህ ያለ እንዲህ ኃጢአት፣ ይሄ ኃጢአት ነው፣ ይሄ ኃጢአት ነው፣ ይሄ ኃጢአት ነው ተብሎ
መምህር ኢዮብን ምን አስለቀሰው?
የትም እንሁን የት፣ በምንም እንኑር በምን፣ እግዚአብሔር አይረሳንም። ለዚህ ነው በመጽሐፍ አልተውሽም ከቶም ቢሆን አልጥልሽም የሚለው ወገኖች።
ብቸኝነት።
ከሚያምን ወንድም ጋር ከሚያምን እህት ጋር አንድ ላይ መቀመጥ፣ አንድ ላይ መወያየት፣ አንድ ላይ አቡነ ዘበሰማያት መድገም ትርፍ አለው። መሰብሰብን መውደድ አለብን፣ አንድ መሆንን። ስለዚህ
በሊቀ ጳጳሱ የተከፈተው የአሜሪካው ሴኔት።
Chestnut Ridge, New York.
Mr. President and honorable members of the U.S. Senate, I humbly offer the following prayer on your behalf. Please bow your heads in acknowledgement of the presence of God in our midst.
የተወዳጅ ቤተሰቦቻችን በዛሬ መረጃችን በስፋት የምንመለከታቸው ጉዳዮች ናቸው። ሁልጊዜ እንደምንለው መረጃውን ታዲያ like ና share፣ like ና share እያደረጋችሁ ነው። እንግዲያውስ share፣ like፣ subscribe ማድረጋችሁ እንዳይዘነጋም። ከቅድስት አርሴማ ጋር በተገናኘም የምናስደምጣችሁ መረጃዎች የሚኖሩን ነው የሚሆነው። ታዲያ እሱንም እንዳትዘነጉ ለማለት ወዳለሁኝ። በቀጥታ ወደ መረጃው አመራው።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦች? እንዴት ቆያችሁ? እንዴት ሰነበታችሁ? የቅድስት አርሴማን ነገር እንዴት እያደረጋችሁ ነው? እንግዲህ ቃል በገባችሁ መሰረት ቃላችሁን ጠብቁልን። ቃል ደግሞ ያልገባችሁ ደግሞ እንግዲያውስ እየተቃረበ ስለሆነ ሁላችሁም የበኩላችሁን አስተዋጽኦ ተወጡልን ለማለት ወዳለው። ዝማሬ እንከታተልና እንመለሳለን።
ሌላችን ነሽ ውበታችን፣ ትምክህታችን፣ መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። ፍሬ ሞላብሽ መልካሟ ተክል፣ መፈወሻችን የሕይወት ጸበል፣ በምልጃሽ ፋና ዓይናችን በርቶ ክብርሽን አየን በብርሃን ፈክቶ። አክሊላችን ነሽ ውበታችን፣ ትምክህታችን፣ መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል።
አክሊላችን ነሽ ውበታችን፣ ትምክህታችን፣ መመኪያችን ድንግል ማርያም ናት። እሷን ያመሰግኗት ዝማሬ መላእክትን ያሰማልን። እመቤታችን የቃል ኪዳን እናት ናት። አባ ገብረ
ቃል ኪዳኑ የተፈጸመባት ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ ኪዳነ ሙሴ፣ ኪዳነ ዳዊት፣ ኪዳነ ነቢያት፣ ኪዳነ እግዚአብሔር የተፈጸመባት፣ ኪዳነ መልከ ጼዴቅ የተፈጸመባት የስምንቱ ኪዳናት ፍጻሜ እመቤታችን ናትና አምላክን የወለደች ለት የሁላችን እናት ሆነች። በዚህም የቃል ኪዳን እናታችን ሆነች። ስለዚህ ምን ተባለች? ኪዳነ ምሕረት። ኪዳነ ምሕረት በሉ። አዎ፣ ኪዳነ ምሕረት ያልናት ምንድን ነው? እግዚአብሔር አዳምን ሲምረው ኪዳኑን ፈጽሞ ነውና ያ ምሕረት የተፈጸመባት እመቤታችን ስለሆነ ኪዳነ ምሕረት ያልናት ዛሬ የካቲት 16 ስለተቀበለችው ቃል ኪዳን ብቻ ሳይሆን ዋናውም ኪዳን የተፈጸመባት የእሷ ማህፀን ስለሆነች ኪዳነ ምሕረት። ስለዚህ የፈጣሪ አባት አባታችን እንደሆነ የፈጣሪ እናት እናታችን ሆነች ማለት ነው። አያችሁ እንዴ? የፈጣሪ አባት የወልድ አባት ማን ነው? አብ በሉ። ስንጸልይ አብን ምንን እያልን እንጸልያለን? ስለዚህ የፈጣሪን አባት አባታችን ሆይ ካልን የፈጣሪን እናት ምን እንላታለን? እናታችን ማርያም ሆይ የተገባ ነው።
የስምንቱ ኪዳናት ፍጻሜ ድንግል ማርያም ናት። ደስ የሚያሰኝ በእውነት። አርሶ የሚሸምት፣ አግብቶ የማይወልድ፣ መንኩሶ የማይጸድቅ መጋቤ ሃይማኖት መምህር ምትኩ አበራ።
አርሶ የሚሸምት አንድ፣ አግብቶ የማይወልድ ሁለት፣ መንኩሶ የማይጸድቅ ሶስት። እነዚህ ሶስቱ ያሳዝኑኛል ይላል። ሰው ከመነኮሰ መጽደቅ ነው ያለበት። ዓለምን ትቶ መንኩሶ እንደገና ዘማዊ ይሆናል እንዴ? መንኩሶ ጠንቋይ ይሆናል እንዴ? መንኩሶ ሆዳም ይሆናል እንዴ? ሰው ከመነኮሰ እኮ ዓለምን ትቷል፣ መጽደቅ ነው። መንኩሶ የማይጸድቅ ያሳዝናል። አግብቶም የማይወልድ ያሳዝናል። ማግባት አንዱ መውለድ ስለሆነ ማለት ነው፣ ዘር መተካት ያሳዝናል ማለት ተስፋ ያስቆርጣል፣ አያጸድቅም እያልኳቸው አይደለም። ካገባ ይቀር መውለድ አለበት፣ ዘር መተካት አለበት። ያገባችሁ ሁላችሁም እግዚአብሔር ዘር ይስጣችሁ። በእውነት አንዱ ምሳሌ እሱ ስለሆነ ሸምቶ ማን ነው አርሶም መሸመት፣ ይሄ ከመንፈሳዊ ኪሳራ ጋር ይገናኛል። አምኖ አለመጽደቅ ማለት ነው። ተስፋ አድርጎ አለማግኘት፣ ድኛለው ድነናል እያሉ ሲጨፍሩ ቆይቶ ወደ ገሃነመ እሳት መግባት መወርወር በጣም ከባድ ነው። እግዚአብሔር ከዚህ ይሰውረን ሁላችንን። ተወልዶ ልጅ አለመሆን፣ አንድ አባት ወልዶታል ግን ልጅ አይደለህም ሲለው ይሄ መንፈሳዊ ኪሳራ ነው። ልጅነትን አግኝቶ ልጅ አለመሆን አንድ ክስረት ነው። መጽሐፍ ቅዱስ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 7 ቁጥር 22 ላይ በዚያች ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በዚያች ቀን ማለት በዕለተ ምጽአት ማለት ነው። ስመጣ ብዙዎች ይላል። በጌታችን በመድኃኒታችን በኢየሱስ ክርስቶስ አነጋገር ብዙዎች ማለት ስንት ነው? በጣም ከባድ ነው። እኛ እኮ 100 ብር ብርቃችን ነው፣ ብዙ ብር አለኝ ልንል እንችላለን። እግዚአብሔር ብዙ ሲል በጣም ከባድ ነው። ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም፣ እናንት አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ይላል። እነዚህ አጭበርባሪዎቹን አይደለም፣ የእውነት አጋንንትን ያወጡትን ነው። የእውነት ትንቢት የተናገሩትን ልክ እንደ ይሁዳ ትንቢት መናገር አጋንንት ማውጣት ደረጃ ላይ ደርሶ ነበር። እነዚህ ግን መጨረሻ ላይ ማለት ነው እንዲህ አድርገን አልነበረም ሲሉት አላውቃችሁም አላውቃችሁም የሚለውን ሊቃውንቱ ሲተረጉሙት ፈጥኖስ አላውቃችሁም አይላቸውም፣ ነገር ግን ወለድኳችሁ ካድኳችሁ ሲላቸው ነው ይላል። እግዚአብሔር ከዚህ ይሰውረን። ወልጃችሁ ነበር ለእኔ አልሆናችሁም ካድኳችሁ ይላቸዋል። ስለዚህ ተወልዶ ልጅ አለመሆን ትልቅ ኪሳራ ነው።
መጽሐፍ ቅዱስ ዝም ብሎ አይነበብም።
በዚህ ዘመን ሁሉም ሰው መጽሐፍ ቅዱስ ላይ እስኪ ምን እንደሚል እንመልከት ይላል። እንዴ መጽሐፍ ቅዱስ ዝም ብሎ ይነበባል እንዴ? እስኪ እናንተ አሁን ልንገራችሁ፣ የሕግ መጽሐፍትን በሙሉ bookstore ሂዱና ግዙና የሕግ አማካሪ መሆን ትችላላችሁ? አትችሉም። መማር አለባችሁ። ተምራችሁም ራሱ practicum አለ መሄድ አለባችሁ። አይሆንም። አንድ ሰው የመንጃ ፈቃድ መጽሐፍ ገዝቶ ቢያነብ መኪና ይነዳል? አይነዳም። ተግባር አለ። አንድ ሰው የሕክምና መጽሐፍ አንብቦ ገዝቶ ቢያነብ ሐኪም ሊሆን አይችልም። ሕክምናውን ተምሮ ሲጨርስ internship አለ። ስድስተኛ ዓመቱ ላይ በእኛ ሀገር እንደማውቀው ከሱ ከቀደሙት ሐኪሞች ጋር አብሮ ልምምድ ያደርጋል። ምናልባትም በሰው ይሆናል የሚለማመደው። ስለዚህ ማንኛውም ነገር ተግባር አለው። አንድ ሰው ስለ ግንባታ መጽሐፍ ገዝቶ ቢያነብ አናጺ አይሆንም። አብሮ ከአናጺ ጋር መዋል አለበት። ስለወደድን ብቻ መሆን አንችልም። ከምንሆነው ነገር ጋር አብረን ስንኖር ነው። መጽሐፍ ቅዱስም ስለፈለግነው አናውቀውም እና መጽሐፍ ቅዱስ ለጊዜው የተነገረ አለ፣ ቆይቶ ለሚመጣው ዘመን የተነገረ አለ፣ ለክርስቶስ የተነገረ አለ። አሁን ይሄ ትንቢተ ኢሳይያስ ምዕራፍ 63 የተነገረው እስራኤል ከምርኮ ሲመለሱ የሚሆነውን ነገር የተናገረ ነው። ለጊዜው እንዲህ
ደስ ያሰኛል። ድንግል ማርያም አማላጅ እንደሆነች የተናገረችው ልጅ ዘማሪ ታሳያለች።
Okay, we're gonna take a video and then you have to repeat after me. I tell you one word about Mary.
But it's a nice word.
Exactly.
It's a good word. Okay, yeah, I'll say.
ማርያም.
ማርያም.
አማላጅ ናት።
አማላጅ ናት።
አማላጅ ናት።
አማላጅ ናት።
Thank you.
You're welcome.
ማርያም አማላጅ ናት። እንግዲህ ከኔ ቀጥሎ ተናገሪ ብላ ነው እንዲህ ያለችው። ማርያም አማላጅ ናት ብላለች። የእመቤታችን ምልጃ ከሁላችን ጋር ትሆን። እንግዲህ ሀገራችን ኢትዮጵያ ላይ አሳዛኝ ዜናዎችን ሰምተናል። ከሰሞኑ በተለይ ሰላሌ አካባቢ ቀጥታ እሱን ላሰማችሁ።
በሰላሌ ክልል ታረደ ስለተባለው ልጅ ቪዲዮን ሳየው የምር ምን ብዬ ቪዲዮ እንደምሰራ ግራ ገባ። ይኸውላችሁ የታረደው ልጅ ስላችሁ በትክክል ይሄ በግ ሲታረድ ወይ ዶሮ ሲታረድ አይታችሁ ታውቃላችሁ? እንደዚህ እና ቪዲዮ ላይ ራሱ ሰውየው ረደው ረደው የሚላል እና ልጁን አስተኝቶት በስነ ስርዓት ቢላ ይዞት ነው ቪዲዮ የሚያሳ ልጁን ሲያመቻቸው ራሱ እንዲቀናንለት እንዲያፍንጮን ይዞት። እንደዚህ አይነት ነገር ሳይም እንደማሰብ ታውቃላችሁ። እንደዚህ አይነት ነገሮች ቪዲዮ ተቀርጾ እኛ ጋር የደረሱ ናቸው። ግን እኛ ያላየናቸው እኛ ያልሰማናቸው ስንት ግፎች የተደረጉ ሰላሌ ውስጥ የሚኖሩ አባቶች፣ እናቶች የሚደርስባቸው ነገሮች፣ ወጣቶች የሚያሳልፉት ግፍ እና ሳስበው እኛ ያልሰማነው እኛ ያላየነው ግን ስንት ነገር እስካሁን ተፈጥሮ ይህ ሰላሌ ውስጥ ብቻ ስለተፈጠሩ አይደለም። አስቡት፣ ኦሮሚያ ክልል፣ አፋር ክልል፣ አማራ ክልል፣ ትግራይ፣ ሙሉ ሀገራችን ላይ እንደዚህ አይነት ነገሮች የተፈጠሩ በጣም ብዙ ለጆሮ የሚዘገንኑ ለማየት የሚዘገንኑ ነገሮች የሰማናቸው ያየናቸው። አሁን አሁን ለመድ ነው መሰለኝ እንደ ድሮ ላይ የደነገጥናል። ቪዲዮን ካገኛችሁት ባታዩት እመርጣለሁ። ግን ምን አሰብኩ ይመሰላችሁ? ሰላሌ ውስጥ የተፈጸመ ስንት ቪዲዮ ያላየው፣ ስንት አይን ያላየው፣ ስንት ጆሮ ያልሰማው፣ ስንት ግፍ የደረሰበት ወገን ይኖራል። ስለ ሰላሌ ብቻ አይደለም፣ አጠቃላይ እንደ ሀገር አሁን ላይ የምንሰማቸው የምናያቸው ያላየናቸው ያልሰማናቸው ቪዲዮ ያልሰማው ቪዲዮ ያላየው social media ላይ ያልደረሰ ስንት ግፍና ጭፍጨፋ።
ሰላሌ ላይ የሰው ልጅ ሲታረድ ተመለከትን። ቪዲዮን ለማየት ማንም ሰው አቅም ይኖረዋል ብዬ አላስብም። የሚመለከተው አካል እርምጃ መውሰድ እንዲችል ሁላችንም ድምፅ መሆን አለብን።
በሰላሌ የተደረገው ነገር እጅግ የሚያሳዝንና ሰው መሆናችንን የሚያስጠላ ነገር ነው የተካሄደው። ፍትህ ለሰላሌ። እንግዲህ በሰላሌ ምንድነው የተከሰተው ካላችሁኝ ሰው እንደ በግ ሲታረድ እና ከኋላም ደግሞ ቪዲዮውን ማየት የምትችሉ የተለያየ ቴሌግራም ላይ ተለቋል። ከኋላም ደግሞ በስማም ብለህ ጀምር እያሉ ሰዎችን በስማም ብለው ማረድ ተጀምሯልና እንዲህ አይነት ዘመን ላይ ደርሰናል። እግዚአብሔር ምሕረቱን ያምጣልን። እንዲህ አይነት ስራ የሰሩ አካላቶች ተፈልገው በሕግ መጠየቅ እንዳለባቸው ሁላችንም እናምናለን። ፍትህ ለሰላሌ። እግዚአብሔር ደግሞ ምሕረት እንዲያመጣልን በቻልነው አቅም ሁላችንም ጸሎት ልናደርግና ወደ እግዚአብሔር ልንመለስ ያስፈልጋል። እጅግ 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 የሚያሳዝን ከሰውነት የወጣን ሰብአዊነት የጎደለው እንዲህ አይነት አረመኔያዊ ጭካኔ በኢትዮጵያ መደረግ ተጀምሯል ማለት ነው። እንግዲህ ሰው እንደ በግ የታረደባት ምድር እየሆነች ነው። እግዚአብሔር ምሕረቱን ያምጣ።
ነፍስ ይማር። የምንናገረው ነገር ስለሌለ
እንደ እሳት ይነዳል፣ እንደ ነበልባል፣ እንደ እሳት ይነዳል፣ እንደ ነበልባል። ግሸን ላይም ያለው ቅዱስ ሚካኤል ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባት ሰላም።
ሁሉም አማቶ ነው ሲመገብ የነበረው። እጅግ ደስ የሚያሰኝ ነገር ነው። እስኪ ወደ ቀጣይ መረጃ ላምራ። በጣም በጣም የወደድኩትን ነገር ላሳያችሁ። እናቱን የገለጠበት መንገድ።
The best woman in the world. My life journey started with her. My first room, my mom's womb. My first restaurant, my mom's breast. My first toilet, my mom's lap. My first school, my mom's kitchen. My first teacher, my mom. My first doctor, my mom. My first thermometer, my mom's fingers. My first friend was my mom. My first dresser, my mom. My first vehicle, my mom's back. God bless all mothers. If you love your mother, kindly share this video with all mothers you know.
የመጀመሪያ ዶክተር የእናቴ ናት። የመጀመሪያ ትምህርት ቤቴም የእናቴ kitchen ነው። የመጀመሪያ ሬስቶራንቴ የእናቴ ጡት ነው። የመጀመሪያው መንገዱ የእናቴ ብስክሌት የእናቴ ጀርባ ነው እያለ እናቱን የገለጸበት መንገድ በጣም በጣም የወደድኩት ነው። በጣም ተደንቄበታለሁኝም ጭምር። መምህር ጳውሎስ።
ብቻችንን አንችልም። ቅዱሳን መላእክትን እንዲረዱን እንዲያግዙን በምስጋና በተማጽኖ አምላካቸውንም በእነሱ ስም የምንማጸንበት ዋናው ምክንያት ይሄ ነው። ስለዚህ ለእያንዳንዱ ሰው የሚጠብቀው መልአክ ተሰጥቶታል። ብቻችንን አንችልም። አሁን አዲሱ ዘመን ሲመጣ የምናከብረው በምስጢር የሚገለጥ የበለሲቱ ታሪክ እባክን አንድ ዓመት ተዋት ብሎ ስለ በለሲቱ የለመነው ጠባቂው መልአክ ነው። ችግኟ በለሷ እኔና እናንተ ነን። አምና መጣው ፍሬ አጣሁባት። ካቻ አምና መጣው የለባትም ፍሬ፣ አምናም የላትም ፍሬ፣ ዘንድሮም ያለ ፍሬ ንቀላት፣ ቁረጣት፣ መሬቱን አጎሳቆለች አለ። እኔና እናንተ ነን። በየዓመቱ ሱባኤ እንገባለን ያለ ለውጥ የምንኖር። እባክህን ጌታ ሆይ አንድ ዓመት ተዋት፣ እቺን ዓመት ተዋትና ማዳበሪያ ሰጣታለሁ፣ ፍግ አዘጋጅላታለሁ፣ አስታቅፋታለሁ አፈሩን፣ ነገ ታፈራለች። ከርሞ ካላፈራች ትቆርጣታለህ ብሎ አንድ ዓመት አስጨመረ። ሚካኤል አንድ ዓመት ያስጨመረልን። ልንቆረጥ የደረስን ፍሬ አልባ በለሶች እኔና እናንተ ነን፣ ባዶዎች፣ አንዳች ነገር የሌለን። ስለዚህ ለእኛ ፍሬ እንድናፈራ ኃይል እንዲሆነን የእግዚአብሔር መልአክ ያስፈልገናል። እግሮች በድንጋይ እንቅፋት እንዳይመታ መልአኩ ይጠብቃል። ያ ብቻም አይደለም፣ ላዕለ ተኩላ ወከይሲ ትጼዓን ወትከይድ አንበሳ ወከይሲ ይላል። በእባብና በጊንጥ ላይ ትጫማለህ ቅዱስ ሚካኤል ግርማ ሞገስ ከሆነ፣ ከይሲውን ትረግጠዋለህ ቅዱስ ሚካኤል ሞገስ ከሆነ። ይጠብቅ ዘንድ ታዞልናል። የሰው ልጅ ደግሞ አይሞትም አይደለም፣ ግን ሞቶ አይቀርም። ከሞት በኋላ ይነሳና ያጠፋ ይቀጣል፣ ያላጠፋው ደግሞ በምስጋና ሰገነት ከመላእክት ጋር ተደምሮ ይቆማል። ለዚያ ክብር ያብቃን የቅዱስ ሚካኤል አምላክ። ያዕቆብ እንደውም በተጓዘበት ጉዞ ውስጥ ሁሉ የእግዚአብሔርን መላእክት ያያቸው ነበር። እነዚህ የእግዚአብሔር ሰራዊት ናቸው እያለ ደስ ይለው ነበር። ተክዞና ፈርቶ ጨለማን ፈርቶ በተኛ ጊዜ መሰላል ተተክሎ ሲያመሰግኑ ያያቸው መላእክትን ነው።
በእውነት ደስ ያሰኛል። አሜሪካዊቷ ዶክተር ጽጌ ማርያም የግዕዙን ዳዊት እንግዲህ መዝሙረ ዳዊትን በግዕዝ ብላለች። በጣም ተደንቄባታለሁ።
ይሻላል።
Original ኡ ይሻላል። አዎ፣ እዚህ ነው ያለው።
እና organized ናቸው። እዚህ ብዙ ትምህርት አለ። ጠዋት ማታ፣ ሳምንት በሙሉ ትምህርት አለ።
አሁን ይደቁናል እዚህ።
በእግዚአብሔር ፍቃድ።
እንደው ተመልካች ፊት ልጠይቅዎት ዶክተር፣ ቅድም ወጣቱን ሲናገሩ በሀገሩ ባህል፣ ባለባበሱ፣ በቋንቋው፣ በምናምን ለራሱ ቋንቋና አለባበስ በአጠቃላይ ላለው ሀብት ክብር የለውም ወይም ደግሞ በደንብ አልያዘውም ሲሉ ነበር። እርስዎ ልጠይቅዎት፣ ግዕዝ ይችላሉ?
አዎ፣ ግዕዝ ተማሪ ነኝ። እስከ መቃብር የግዕዝ መጨረሻ የለውም።
በግዕዝ እስኪ የሆነ ነገር በሉልኝ።
አሁን ስብሰባ ላይ ሲነበርኩ ይህንን ፍቀሬ ዘጻድቃን ወዘኃጥአን መዝሙረ ዘዳዊት። ሃሌሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ወኵሉ ገቢራ ይፌጽም። አኮ ከመዝ ኃጥኣንሰ አኮ ከመዝ ዳእሙ ከመ መሬት ዘይገፍፎ ነፋስ እምገጸ ምድር። ወበእንተዝ ይትነሠሑ ረሲዓን እምዳይን ወኢኃጥኣን ውስተ ምክረ ጻድቃን። እስመ ያአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙሰ ለኃጥኣን ትጠፍእ። ስብሐት ለአብ ወወልድ ወመንፈስ ቅዱስ።
እኔ ምንም ግዕዝ አላቅምና አሳፈረኝ። አንድ ነው የምችላት፣ ሰላም ለኪ። ከሱ ውጭ ምንም አልችልም።
አይዞት፣ የሁሉም ሰው ነፍስ ግዕዝ ይችላል።
ነፍሱ።
ነፍሱ የእግዚአብሔር ቋንቋ ይሰማል። ስለዚህ መማር ትችላሉ።
ኦ፣ ነፍሳችሁ ይሰማል ግዕዝ። ስለዚህ ተማሩ ነው። እኛም ዘለን እንግሊዘኛው ላይ ነው። አሁን ብዙ ጊዜ እርግጠኛ ነኝ አማርኛ እኛ ከሰዎች ጋር ሲነጋገሩ ከእርሶ ጋር እንግሊዘኛ ማውራት ሰዎች የማወቅ ምልክት አድርገው ያዩታል ብዬ አስባለሁ። እርሶ ደግሞ አማርኛ ቢያወሩ ደስ ይልዎታል።
ወይም ደግሞ የሀገር ውስጥ ቋንቋ ቢያወሩ።
አዎ፣ ይሄንን ለእኔ በጣም ይገርማል። እኔ ሁሉ ጊዜ በአማርኛ እኔ ሲናገር ሰዎች በእንግሊዝኛ ይመለሳሉ እና
ለምን መሰሎት? ቋንቋቸውን ለማሻሻል እኮ ነው። እዛው
ግን ለአገር ለማክበር በአማርኛ መነጋገር ይሻላል። እኔ እንደዛ ይመስላል። ምክንያቱም ወደ ፓሪስ ፈረንሳይ ስትሄድ ከፈረንሳይ ህዝቦች በእንግሊዝኛ ሲተናገር ህዝቦች በሙሉ በፈረንሳይኛ ይመለሳሉ።
አዎ፣ ደስ ብሏቸው።
የአገር ክብር ለመጠበቅ፣ የአገር ቋንቋ ለመጠበቅ ፈረንጆች ወደ ፈረንሳይ ሲሄዳ በሌላ ቋንቋ ሲናገር ፓሪስ ውስጥ ሁሉም ሰው በፈረንሳይኛ ይመለሳሉ።
እንደው
እኛ ራሳችን እንድንፈትሽ ነው ያደረጉት ዶክተር እና ዶክተር ጽጌ ማርያም። እኔ ራሴን ፈትሻለሁ፣ የእናንተን አላውቅም። ይህንም እንዳይል
እሺ። አንድ ወር በጾም እጸልያለሁ ብሎ ሲጸልይ መጽሐፍ ቅዱስ ላይ አንድ ቃል አገኘና አይ በአማርኛ sorry አላቅም፣ ግን basically ትርጉም ምንድን ነው የሚለው? አንተና future generation ኖች በሰላም የሚያርፉበት ሀገር ወስዳለሁ። And ከዛ በደንብ ሲጸልይ የኢትዮጵያ ስም አገኘ መጽሐፍ ቅዱስ ውስጥ አጋጣሚ። And ከዛ ሲያስብ ለካ ከሁለት opportunity ዎች አንዱ ኢትዮጵያ ነው።
የክርስትና እምነት ተከታይ ናቸው።
Yes, ናቸው።
ያው መስቀሉንም እያየው ነው።
Yes, እኔ ኦርቶዶክስም ነኝ ተጠምቄ።
Wow! እዚህ ከመጣ በኋላ ማለት ነው።
እዚህ ከመጣሁ በኋላ of course።
በቅርብ ነው እንደውም የተጠመቅከው
Yes, በቅርብ አዎ፣ ወደ 2 ዓመት በፊት።
ትዳር ከያዝክ በኋላ።
Yes. So በዛ ነው ኢትዮጵያ።
በጣም ይገርማል በእውነት። መምህር ኢዮብን ምን አስለቀሳቸው? እጅግ አጭር ነው ግን ጥልቅ መልእክት ስለሆነ እንከታተል።
የትም እንሁን የት፣ በምንም እንኑር በምን፣ እግዚአብሔር አይረሳንም። ለዚህ ነው በመጽሐፍ አልተውሽም ከቶም ቢሆን አልጥልሽም የሚለው። ወገኖቼ፣ በእጄ መዳፍ ቀርጬሻለሁና አልተውሽም የሚል ምንኛ የሚያጽናና ቃል።
እግዚአብሔርን ያገኘች ልብ፣ እግዚአብሔርን ያገኘች ነፍስ ምንኛ የታደለች ትሆን በእውነት። ለቤተ ክህነቱ ይድረስ ያሉት አባት።
ይሄ ጥፋት የሚመጣው መጀመሪያ የካህናት ቦዘኔነት ነው። ቤተ ክህነታችን በእውነቱ በዚህ ላይ ምርር ብሎ መስራት አለበት። አሁንም እናያለን ብዙ ነገር ይላል። አሁን እውነቴን ነው፣ የሚሾመው እንኳን በጉቦ ነው። እስከ 100,000 እየከፈል በእውነት ይሄ ምን ይባላል? ምን ይባላል? ይሄ ምን ያመጣል? እና እውነቴን ነው፣ ቤተ ክህነቱ ይመለስ፣ ካህናትንም ይምከር። አሁን ዛሬ እንዲህ ያለ እንዲህ ኃጢአት፣ ይሄ ኃጢአት ነው፣ ይሄ ኃጢአት ነው፣ ይሄ ኃጢአት ነው ተብሎ አይነገርም። ዝም ብሎ መሾም ነው፣ ዝም ብሎ ካህናት መስጠት ነው። በቃ አሁን እንደ ከብት ነው የምንኖረው። አዎ፣ ለከብት ታዲያ ምን አውሬ ሲመጣ ምን ማን ያስጥለዋል? ምን እንትን ማለት ነው፣ በቃ መያዝ ነው። እና በጣም የሚያሰጋ ነው። እኔ በእውነቱ እኔ ሌላ ቤተ ክህነታችን ይበርታ፣ ያስተላልፍ፣ መላ ይያዝ፣ ህዝበ ክርስቲያኑ ካህናቱ መላ ይያዝ። አዎ፣ ንጽህናውን ይጠብቅ፣ ሁሉም ንጽህናውን ይጠብቅ። የኤሊ ልጆች የደረሰባቸው ነው አሁን የመጣው። እኛ አሁን እንደዛ ነው የሆነው። በኤሊ የመጣው ነው የሆነብን። አሁን እንግዲህ አባቶቻችንም ያን ጊዜ እንደዛ ሆነው ነው አሁን ያን ለመረሸንም የበቁት። እነሱም ዝም ብለው ዝም ብሎ ሲባልግ፣ ዳንስ ቤት ሲከፈት ምኑ ይሄ ሁሉ ዝም አሉ፣ አመጣባቸው። እንደዚያ ተረሸኑ። ከዛም ወዲህ የባሰ ነው። እስካሁን ድረስም አልተመለሰም። አስተዳደሩም አልተመለሰም። ህዝቡም ማን ይከባከበዋል? አሁን እንዳውም ጨርሶ የቤተ ክርስቲያን ትምህርት ቀርቷል። በአማራ ሀገር ተዘግቷል ቤተ ክርስቲያን። ገበሬው ነው ቄስ ዲያቆን ሆኖ ዝም ብሎ የሚከፍተው የሚዘጋው እንጂ ምሁራን የሉም፣ ጠቅላላ አስተማሪም የለም።
ካህናት አባቶቻችን አዝነዋል። በእውነት ካህናት አባቶቻችን አልቅሰዋል። በቃ በየቦታው ያሉት በሙሉ በቃ በጣም አዝነው ነው የሚናገሩት። እኔ ልቤ ነው የሚሰበረውና አላውቅም ምን እንደምል። በጎን ቀን ያምጣልን እግዚአብሔር። ሌላ ምንም የምንናገረው ነገር የለም። ድንግል ማርያምን ሲጠራ ያለቀሰውን መምህር እንግዲህ መጽሐፉም ተመርቋል። ይከታተል።
ማርያም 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 ማርያም።
ማርያም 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 ማርያም፣ አንቺ የራሳችን ዘውድ፣ የፊታችን ነጸብራቅ፣ የዓይናችን ርግብ፣ የአፍንጫችን በጎ መዓዛ፣ የከንፈራችን ፍሬ፣ የአንደበታችን ጥዑም ቃና፣ የአንገታችን ሐብል፣ የትከሻችን ማዕረግ፣ የደረታችን ኒሻን፣ የእጃችን አምባር፣ የጣታችን ቀለበት፣ የኑሯችን መቅረዝ፣ የሕይወታችን ፋና፣ ማረፊያችን ድንኳን፣ አምባ መጠጊያ ከለላችን። በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ። እኔስ የማርያምን ቅዳሴ እናገራለሁ። መዘንጋት ባለበት ቃል በማስረዘም አይደለም በማሳጠር ነው እንጂ ያለላት እመቤታችን። ኮንኪ ዐጽቀ ንጹሕ ወሙዳየ አሜን ርትዕት ሃይማኖቶሙ ለቅዱሳን ያለላት ቅዱስ ኤፍሬም።
ጸጋኪ ኦ ምልዕተ ጸጋ ወእትጋነይ ለኪ ኦ ምልዕተ ውዳሴ ተዘከርኩ በሌሊት ንጽሐ ድንግልናኪ ዘኢማሰነ በፀኒስ ወኢረስሐ በሐሪስ እስመ ቅድስተ ቅዱሳን አንቲ።
እስመ ናሁ ይፈልሕ ሞገደ ፍቅርኪ በውስተ ልብየ በፄወ ክህነቱ ለበኵርኪ ቀስሚ ልሳተ ልሳንየ ያላት አባ ጊዮርጊስ ዘጋስጫ። አንቺ የአቤል የዋህት፣ የኢዮብ ትዕግስት፣ የኤልያስ መና፣ የሙሴ ደመና፣ ዕፀ ጳጦስ ዘሲና፣ የተዋህዶ አለኝታ፣ የዘካርያስ ደስታ፣ የመነኮሳት ስንቅ፣ የደካሞች ምርኩዝ፣ የአርያም ንግሥት፣ የፍቅር እመቤት፣ የይስሐቅ መዓዛ፣ የያዕቆብ መሰላል፣ የኖህ መርከብ፣ የሴም ቡራኬ፣ ማኅደረ መለኮት ርግብየ ይቤላ ያንቃዕዶ ኀቤኪ ምስአል ወምስጋድ ወምስተስረይ ኃጢአት። እናት ሲሉሽ ድንግል፣ ድንግል ሲሉሽ እናት፣ ማር ሲሉሽ የምድር፣ ያም ሲሉሽ የሰማይ፣ የሰማዕታት አክሊላቸው፣ የመላእክት እህታቸው።
እስመ ናሁ እፈልሕ ሞገደ ፍቅርኪ በውስተ ልብየ በፄወ ክህነቱ ለበኵርኪ ቀስሚ ልሳተ ልሳን።
እህታቸው፣ የነቢያት ትንቢታቸው፣ የነገስታት ዘውዳቸው፣ የቅዱሳን ሀገራቸው፣ የሚልኪያስ ንጽሕት አዳራሽ፣ ኢሳይያስ ጽንስን ከድንግልና ጋር የተናገረልሽ፣ ዳንኤል ያለ ሩካቤ መውለድን የመሰከረልሽ፣ ፋራን የምትባይ የዕንባቆም ተራራ፣ የተዘጋች የሕዝቅኤል ደጅ፣ የታተመች ገነት፣ የዕዝራ መሰንቆ፣ ምዕራፈ ቅዱሳን፣ መዝገበ ጸሎት፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና፣ ንጽሐ ልቦና፣ አባ ሕርያቆስ፣ ቅዱስ ኤፍሬም፣ ቅዱስ ያሬድ፣ አባ ጽጌ ድንግል፣ ዮሐንስ አፈወርቅ፣ ቅዱስ ደቅስዮስ፣ የሰማይ መላእክት፣ የምድር ፍጥረታት ስለ ንጽሕናሽ፣ ስለ ብጽዕናሽ፣ ስለ ቅድስናሽ፣ ስለ እናትነትሽ አወድሰው አመስግነው ዘምረው ጽፈው ተቀኝተው ያልጠገቡሽ የንጉሥ ክርስቶስ እናት፣ የሊባኖስ ሙሽራ፣ እቴ ሙሽራዬ እመ አምላክ።
አንቀጸ ብርሃን ወሙዳየ ቅዱስ ቁርባን ወለተ ነቢያት ቅዱሳን ስብከተ ሐዋርያት ፍንዋን እመ ሰማዕታት መዋእያን ትምክህቶሙ አንቲ ለመነኮሳት ገዳማውያን።
አንቺ አዛኝቱ ማርያም፣ አንቺ ወለላይቱ ማርያም፣ አንቺ መጠጊያዋ ማርያም፣ አንቺ እንስፍስፏ ማርያም፣ አንቺ እናቴ ማርያም፣ አንቺ የሁላችን እናት ማርያም፣ አንቺ የምጥ ደራሿ ማርያም፣ አንቺ ሲጨንቀን ሲጠበን ፈጥነሽ የምትደርሽልን ማርያም፣ አንቺ በዛች ቀጭን መንገድ በግራና በቀኝ በተራራዋ በዚያ ጫካ አልፈን ሌሊት ለሰዓታት የምንደርስብሽ የሎዛዋ ማርያም፣ አንቺ ከዛ ክፉ ከነዛ አውሬዎች እጅ ከነፍሰ ገዳዮች እጅ ያተረፍሽን የቂልጧ ማርያም፣ አንቺ ተለያየን ወንዝን ተሻግረን ዳገቱን ጋራውን ወጠን በዛሽ ጠባብ መንገድ ተሻግረን ደጅሽ የተሳለምንሽ የደረስንብሽ የግሸኗ ማርያም፣ አንቺ የአክሱሟ ማርያም፣ አንቺ 5 ኪሎ ያለሽው ቅድስተ ቅዱሳን ማርያም፣ አንቺ የሆሳዕናዋ ማርያም።
ትመስሊ ቤተልሔም ወትወልዲ መድኃኔ ዓለም ወትነብሪ ኢየሩሳሌም ሐረገ ወይን ሐረገ ወይን አጸደ ወይን አንቲ ማርያም።
አንቺ የእንጦጦዋ ማርያም፣ አንቺ ጻድቃኔ ማርያም፣ አንቺ ኩኬለሽ ማርያም፣ አንቺ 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 ብላ ማርያም፣ አንቺ ገመናዬ ማርያም፣ አንቺ የራሳችን ዘውድ፣ የፊታችን ነጸብራቅ፣ የዓይናችን ርግብ፣ የአፍንጫችን በጎ መዓዛ፣ የከንፈራችን ፍሬ፣ የአንደበታችን ጥዑም ቃና፣ የአንገታችን ሐብል፣ የትከሻችን ማዕረግ፣ የደረታችን ኒሻን፣ የእጃችን አምባር፣ የጣታችን ቀለበት፣ የኑሯችን መቅረዝ፣ የሕይወታችን ፋና፣ ማረፊያችን ድንኳን፣ አምባ መጠጊያ ከለላችን፣ የመማፀኛ ከተማችን፣ ከሞት ወደ ሕይወት ያለፍንብሽ መሻገሪያ ድልድያችን፣ ከአምላካችን ጋር የተነጋገርንብሽ፣ ተነጋግረን የተግባባንብሽ ቋንቋ መግባቢያችን፣ አምላካችንን አቅርበን ያየንብሽ ድንቅ መስታወታችን፣ ገጸ በረከቴ ገጸ በረከታችን፣ እመ አምላክ ወላዲተ አምላክ እመ መሲሕ የንጹሕ ቁርባን መገኛ አንቺ ያዳዲዋ ማርያም፣ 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 ማርያም።
ለአብ መራቶ ለወልድ ወላዲቶ ለመንፈስ ቅዱስ ጸራቤቶ ሐረገ ወይን ሐረገ ወይን አጸደ ወይን አንቲ ማርያም።
እመብርሃን ሆዴን ሆድ ሲብሰው አልችል ሲል አንጀቴ፣ ባዶነት ሲሰማኝ ጠፍቶኝ እኔነቴ፣ ስሟን ሳነሳሳት ስላት ያንድዬ እናት በጣም ተጨንቄ እርሷን ስማጸናት ሳለቅስ ተክዝ ስወድቅ ከደጇ አይዞህ የምትለኝ የሎዛዋ ማርያም፣ የቂልጦዋ ማርያም፣ የጻድቃኔ ማርያም፣ የኩኬለሽ ማርያም፣ የተድባበ ማርያም፣ መርጦ ለማርያም፣ የአክሱሟ ማርያም፣ የግሸኗ ማርያም፣ ዲሲ ላይ ያለሽው ማርያም፣ የናዝሬቷ ማርያም፣ ኢትዮጵያ ያለሽው፣ ግብፅ ያለሽው፣ በዓለም ላይ ያለሽው ብዙ ሆነሽ አንዲት፣ አንዲት ሆነሽ ብዙ የሆንሽው ማርያም፣ የኔ እናት፣ የኔ መጠጊያ፣ የኔ ከለላ፣ የኔ አለኝታ፣ ከዓይን ጥቅሻ ቀድመሽ የምትሰሚኝ፣ የምታረጋጊኝ፣ የምመካብሽ፣ የምንመካብሽ የሁላችን እናት ማርያም፣ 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 እመቤቴ ማርያም ሆይ ፍቅርሽ በልቤ ቃልሽ ጣዕምሽ ባንደበቴ፣ ፍቅርሽ በልባችን ቃልሽ ጣዕምሽ ባንደበታችን ታትሞ ይኖር።
ቋንቋዬ ነሽ ድንግል መግባቢያዬ፣ እርሴ ማገኝብሽ ከጌታዬ።
ድንግል ማርያምን የሚጠራበት መንገድ እውነትን ያስገርመኛል እና ድንግል ማርያም ትድረስለት፣ እንባ ጸሎቱን ትስማው ከማለት ሌላ ምንም የምናገረው ነገር የለም። እኚህን አባት ደግሞ ላሳያቸው። በሰርግ ላይ በጣም
ማርያም፣ ማርያም፣ ማርያም።
ማርያም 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 አብርሂ ማርያም ማርያም
በጣም ደስተኛ ሆኖ ነው እንግዲህ፣ አላቅም ቤተሰባቸው ወይ ልጃቸው የሆነ ነገር ሊሆኑ ይችላሉ፣ ግን በጣም ደስተኛ ሆኖ ነው ልጃቸውን የዳሩት። በጣም ተገርሜበታለሁ። እስኪ እኚህን ሽማግሌ ደግሞ ላሳያችሁ። እንግዲህ እኚህ አረጋዊ አባት በእርግና ጊዜያቸው ኢየሱስን ቤተክርስቲያን ደብቃለች፣ አሽከሮቿን አንግሳለች ብሎ ቅዱሳንን ተናግሯል። እና በጣም ፓስተር ነው፣ ሌላ ቦታ ላይ ሄዶ የቀየረ ነው። በዚህ እርግና ጊዜው ግን ምን ያደርጋል፣ ያው ከካደ በኋላ ወጥቶ ደግሞ መናገር መዳፈሩን ተያይዞታል።
አሁን በኢትዮጵያ ማርያም የምትወደደውን ያህል፣ ማርያም የምትመለከውን የምትከበረውን ያህል ክርስቶስ አይወደድም፣ አይከበርም። በፍጹም እንደሱ አይደለም። በዓመት በወር በገባ በስድስት አለ ኢየሱስ ይባላል። ወር በገባ በስድስት ብዙ ሰው ግን አያውቀውም። በ6 ኢየሱስ አለ፣ በ7 ስላሴ አለ፣ በ27 መድኃኔ ዓለም አለ፣ በ28 አማኑኤል አለ፣ በ29 በዓለ እግዚእ አለ። የሱ ስሞች ናቸው እነዚህ ሁሉ። ግን ትኩረት የሚሰጣቸው ሰው ይሄን ያህል አይደለም። ለገብርኤል የሚሰጠው ያህል ትኩረት ታህሳስ 19፣ ሐምሌ 19 ድብልቅልቁን እንደሚያወጡት ሰዎች በገብርኤል በዓል ክርስቶስ እንደዚህ ያለ ነገር የለውም እና በጣም በጣም misinformed እንደሆንን፣ እውነቱ በትክክል እንዳልተነገረን፣ በጨለማ ውስጥ እንዳለን እግዚአብሔር ካላበራልሽ እንዴት ታውቂዋለሽ? አሁን እኮ ጦርነት አለ እኮ። እኔ አሁን አንድ ኦርቶዶክስ ጋር ሄጄ በጣም በጣም የማውቀው እሱም የሚያውቀኝ የምንግባባ ምናምን ካልሆነ በቀር ዝም ብዬ የሆነ ነገር መናገር አልችልም። ወንጌሉ ይሰደዳል። በእስራኤልም እንደሱ ነው። በሌሎቹም ሀገሮች እንደዛው ነው። እና አየሽ በጣም በጣም misinformed ሆነናል። አሽከሮቹ ላይ ነው የምንረባረበው፣ ጌትየውን ትተን ማለት ነው። ጌትየው በሩን አልዘጋብንም፣ አልቀበላችሁም፣ እገሌ በሚባለው አሽከሬ በኩል ወደ እኔ ኑ አላለንም። በመስቀል ላይ ነው ህይወቱን የሰጠን፣ ነፍሱን የሰጠን በመስቀል ላይ ጥንፍፍ ብሎ ደሙ ፈሶ እስኪያልቅ ድረስ። የሰው ህይወቱ በደሙ ውስጥ ነው ይላል መጽሐፍ። እና ደሙ ፈሰሰ፣ ጀርባውን ሲገረፍ ፈሰሰ፣ የእሾህ አክሊሉን ሲደፋ ፈሰሰ፣ በሚስማር እግሮቹ እጆቹ ሲቸነከሩ ፈሰሰ። ጥንፍፍ ብሎ መጨረሻ ላይ በጦር ወጋው። አንደኛው መጥቶ መሞቱን ለማወቅ ወጋው። ደምና ውሃ ፈሰሰ ይላል። ምንም ውስጡ ፈሳሽ ነገር አልቀረም። እና እንደዚህ እጁን ዘርግቶ ኑ ወደ እኔ ብሎ ለምን ወደሱ በቀጥታ እኔ እኮ አሁን በማንም ላይ ልፈርድ አልችልም። እኔ እዛ ስለኖርኩ በማንም በአንድም ሰው ላይ ልፈርድ እኔ እንደሱ ነበርኩ። ኑ ኑ እያለኝ እኔ መቼ ሄድኩ ወደሱ? አልሄድኩም እኮ ወደሱ አልሄድኩም። እና ለምን አዙሪቱን መንገድ ለምን እንደምንመርጠው አላውቅም። ግን ያው እንደዛው እንደዛው ነው አብዛኛው ሰው ያለውና በጣም ያሳዝናል። እውነቱን እያወቅሽ መናገር አለመቻል በጣም ያሳዝናል፣ በጣም ያስቆጫል። ብትናገሪ ብዙ ሰዎችን ታስቀይሚያቸዋለሽ፣ ታስቆጫቸዋለሽ። ስለ ሌሎቹ ግን በመጽሐፉ ሕግ መሰረት አይቻልም፣ አይቻልም። ስለ እግዚአብሔር ብቻ ነው መናገር የምትችይው። ስለ ኤሎሂም ያህዌ ነው መናገር ያለብሽ እንጂ ስለ ሌሎቹ ስለ ሙሴ፣ ስለ አሮን፣ ስለ ነቢያቱ ምናምን፣ ስለ ዳዊት ምናምን መናገር አትችይም። እሱ ነው ዋናው።
ለሌላ አምልኮ፣ ለሌላ ክብር፣ ለሌላ ስግደት አይፈቀድም፣ አይፈቀድም። ግን እኛ እንደ ልባችን እናደርገዋለን። እሱ እንደ ልባችን እና ከዚህ ወዲያ ጨለማ ምን አለ? ከዚህ ወዲያ ጨለማ ምን አለ? በቃ እንደዚህ እናደርጋለንና
ያው እንግዲህ ሃይማኖት የግል ነው።
ያው እንግዲህ ለእያንዳንዱ መልስ መስጠት አያስፈልግም። አለማወቅ ኃጢአት አይደለም። ሚስጥር የምትፈትተው የማንን እንደሆነ፣ ከዘጠኙ አበይት በዓላት ስምንቱ የማን እንደሆነ፣ በዓላቱ ቢከበሩ የማን እንደሆነ፣ ስርዓቱ ቢፈጸም በማን ስም እንደሆነ፣ ታቦተ ሕጉ ቢወጣ በማን ከብሮ እንደሆነ አለማወቅ ነው እንዲህ የሚያስደፍረውና በቀናት እንኳ ብናይ እሱ ራሱ እንዳለው 6፣ 7፣ 27፣ 28፣ 29 በልዩነት ክርስቶስ የሚጠራበት ስሙ መጠሪያ ብቻ ነው። በልዩነት በጣም ክፋትን ስላቄሙ ውስጣቸው ስለያዙ ነው እንዲህ የሚናገሩት። ሁለተኛ የራሳቸውን ትተው ነው የሌላውን የሚያራገቡትና እጅግ ያሳዝነኛል በእውነት። ኦርቶዶክሳዊት ቤተክርስቲያን በአሜሪካ እየገዘፈች ነው። በሊቀ ጳጳሱ የተከፈተው የአሜሪካው ሴኔት ስብሰባ።
Senate will come to order. Today's opening prayer will be offered by His Grace Bishop David of the Coptic Orthodox Patriarch Diocese of New York and New England from Chestnut Ridge, New York.
Mr. President and honorable members of the U.S. Senate, I humbly offer the following prayer on your behalf. Please bow your heads in acknowledgement of the presence of God in our midst. Let us pray. Almighty God, we thank you for this precious gift you have given to each one of us, the opportunity to serve our brothers and sisters and our beloved country. We realize that authorities that exist are appointed by you. We ask, Lord, that you grant us the wisdom, courage, and compassion to serve honorably and to lift our neighbors and to be an instrument of peace in all that we do. Grant us, Lord, the humility to listen deeply and the strength to act boldly. May our decisions be rooted in justice and our words be filled with kindness, lifting up those who are weary and giving hope to those in despair. As we serve, help us to see beyond ourselves, to seek what's good for all, and to stand steadfast in your truth and integrity, trusting on your light to guide our path.
በእውነት እንግዲህ ያስገርማል። አሜሪካ አሁን አሁን ወደ እግዚአብሔር እየቀረበች ስለመሆኗ በቂ ማሳያዎችን እያየን እንገኛለን። ብቸኝነት
ከሚያምን ወንድም ጋር ከሚያምን እህት ጋር አንድ ላይ መቀመጥ፣ አንድ ላይ መወያየት፣ አንድ ላይ አቡነ ዘበሰማያት መድገም ትርፍ አለው። መሰብሰብን መውደድ አለብን፣ አንድ መሆንን። ስለዚህ መገለል፣ ከሚስት መነጠል፣ ከባልንጀራ መነጠል፣ እንደውም እውነት ለመናገር ሁላችንም ኃጢአተኞች ነን። ግን ብዙ ወንድሞች እህቶችን በንስሐም በምክርም ሳገኝ አብዛኞቹ ኃጢአቶች ሰው የሚወድቅባቸው ኃጢአቶች ብቻን ከመሆን የሚመጡ ናቸው። ከሰው ጋር ቢሆን አንድ ሰው የሚሻለውን ብቻህን ሁን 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 ይለውና ብቻውን ሲሆን በኃጢአት እንዲወድቅ ያደርገዋል። ስለዚህ ያ እንዳይሆን ከወንድሞቻችን ጋር መሆንን መውደድ አለብን። ከወንድም ጋር መሆን እንድናፈራ ያደርገናል። ከሰው ጋር የምናሳልፈውን ጊዜ የባከነ እያስመሰለ ከሚዲያ ጋር የምናሳልፈውን ግን እንደ ወርቅ ሊያስመስልብን ይችላል። ይህንን ነው ሁላችንም መጠቀም ያለብን። ቅዱስ ጳውሎስ ኢንኅድግ ማኅበረነ ዘከመ ያለምዱ ካልአን ዕብራውያን ምዕራፍ 10 ቁጥር 25 ላይ ሲናገር ሌሎች እንደሚያደርጉት መናፍቃን መለየትን እንደሚወዱት፣ ግላዊነትን እንደሚወዱት፣ መነጠልን እንደሚወዱት እኛ ግን ጉባኤያችን መሰብሰባችን አንተው ብሎ ተናግሯል። መሰብሰብ ኦርቶዶክሳውያን ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ፣ እነሆ ወንድሞች በህብረት ቢቀመጡ ያማረ ነው ብሏል ቅዱስ ዳዊት መዝሙር 132 ቁጥር 1። ወበከመ ጠለ አርሞንኤም ዘይወርድ ዲበ አድባረ ጽዮን፣ በጽዮን ተራሮች ላይ እንደሚወርደው እንደ አርሞንኤም ጠል እስመ ህየ አዘዘ በረከቶ እምይእዜ ወእስከ ለዓለም። እግዚአብሔር በሚሰበሰቡ አንድ ላይ በሚሆኑ ወንድሞች እህቶች መሃል በረከትን እንደዚህ ያዛል፣ በረከትን ያወርዳል። ጌታችንም የማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ ሲናገር ኀበ ሀለዉ ክልኤቱ ወሠለስቱ ጉቡአን በስምየ አነ እሄሉ ማእከሌሆሙ፣ በስሜ በህብረት ቢሰባሰቡ እኔ በዚያ እገኛለሁ። ብዙ ትርጉም አለው። እዚያ ውስጥ አንገባም። የቤተክርስቲያን ትርጉም በጊዜው እንማረዋለን።
ሁለት ሶስቱ ነው ቢሰበሰቡ በስሜ ይገኛለሁና ከሚያምን ወንድም ጋር ከሚያምን እህት ጋር አንድ ላይ መቀመጥ፣ አንድ ላይ መወያየት፣ አንድ ላይ አቡነ ዘበሰማያት መድገም ትርፍ አለው። ከወንድም ጋር መሆን ከእህት ጋር መሆን ትርፍ አለው። ለኃጢአት የምንሰጠውን ጊዜ ለሰው ብንሰጠው ፍቅር እናተርፍበታለን። ከሰው ጋር ከመሆን ነገር ነው ጠብ ነው የማተርፈው፣ ሐሜት ነው የማተርፈው እያስባለ አውቆ ሐሜቱን ማቆም ነው እንጂ ከወንድም መነጠል ከሰው መነጠል ከሰይጣን ጋር ለመተባበር የሚያደርግ ነው። ታውቃላችሁ፣ ፍየሎችን በግራ በጎችን በቀኝ ያቆማል ክርስቶስ ሲመጣ። ፍየል የተባለ የፍየል አንዱ ጠባይዋ መነጠል ነው፣ መኮብለል ነው፣ ከመንጋ ትነጠላለች። ስለዚህ ኃጥአን ጠባያቸው አንዱ መለየት ነው፣ ብቸኝነት ነው። ስለዚህ ህብረታዊ እና ይሄ ራስ ወዳድነት እንዲነግስብን የሰው ነገር እንዳያገባን እንድንሆን አድርጎናል። ምን አገባኝ እንድንል ግዴለሽ እንድንሆን አድርጎናል። እና ማንም ለቤተሰቡ የማያስብ ደግሞ ነፍሰ ገዳይ ነው ተብሏል። ማንም ኦርቶዶክሳውያን መጀመሪያ ቤተሰቦቻችን ናቸው። ከዚህ ሲያልፍ ደግሞ ሰው ሁሉ ዘመዳችን ነው። የሰው ዘር በሙሉ ያመነም ይሁን ያላመነ ከሰው ጋር መሆን እንዳይኖረን አድርጓል ማለት ነው።
የአባታችን የአባ ገብረ ኪዳን መልእክት ለሁላችንም የተላለፈ ጥብቅ መልእክት ነው። ማንበብ ሙሉ ሰው ያደርጋል? ዲያቆን ዮርዳኖስ።
ማንበብ ሙሉ ሰው ያደርጋል? ይህንን የሚሉ ብዙ ሰዎች አሉ። ከየት ነው ያመጣችሁት? ልብ በሉ። ማንበብን ለመንቀፍ አይደለም የመጣሁኝ፣ ግን ማንበብ ሙሉ ሰው ያደርጋል ምን ማለት ነው? ማን ነው አንብቦ ሙሉ ሰው የሆነ? ማለት እግዚአብሔር ሲፈጥረው ካላነበብክ ሙሉ ሰው አትሆንም ያለበት የትኛው የመጽሐፍ ክፍል ላይ ነው? ዓለም ከተፈጠረ ዘመን ከተቆጠረ የነበሩ አብዛኞቹ መልካም ሰዎች ወይም የተሟላ የሚባሉ ሰዎች የተሟላ ያደረጋቸው ንባብ ነው። ሰው ሙሉ ሰው ይሆን ዘንድ ማንበብ ያስፈልገዋል ነው ወይስ ማንበብ ሙሉ ሰው ያደርጋል ነው? ለምሳሌ በዘመናችን 70-80% የሚሆነው በተለይ በአብዛኛው በገጠር የሚኖረው ማህበረሰብ አያነብም። እንደኔ እንዳንተ እንዳንቺ መጽሐፍ ገልጦ አያነብም እና ሰው አይደለም። ሐቁን እንነጋገር ከተባለ አነበብን ከምንለው ከኛና አያነብም ከሚባለው ገበሬ ማንም ይበልጥ በሰውነት ሰው በመሆን ሙሉ ሰው በመሆን? ልብ እንድትሉት የፈለግኩት ነገር አንዳንድ ነገሮችን አንድ ሰው ሲናገር እንሰማና ሁሉ ተቀብሎ ያጮኸዋል። ማንበብ ብቻውን መቼም ሰው አድርጎ አያውቅም። እንኳን ሙሉ ሰው ተራ ሰውም አያደርግም። ማንበብ ብቻውን ሙያ አይደለም። ይህንን ምልበት ሁለት ምክንያት ስላለኝ ነው። አንደኛ፣ ኢትዮጵያ አሁን ላለችበት ችግር ወጣም ወረደም ተጠያቂ የምናደርገው ከጣሊያን ወረራ በኋላ ትውልዱን የፈጠሩትና የመጣውን ትውልድ ነው። ዘመናዊ ትምህርት፣ ዘመናዊ ንባብ ካላነበብክ፣ እንግሊዝኛ ካላወክ፣ ፈረንጁ የሚያውቀውን ነገር ካላወክ ሰው አይደለም አንተ ተብሎ ይህንን ብለው ያስተማሩ በ1930ዎቹ መጨረሻ 40ዎቹ፣ 50ዎቹ፣ 60ዎቹ የነበሩ በመንግስት ኃላፊነትም ይሁን በሙያ ጉዳይ በእውቀትም ይሁን የነበሩ ሰዎች አንድ። ሁለተኛ ያን ተቀብሎ ጠዋት ማታ የ1950ዎቹ የ1960ዎቹ የአብዮቱ ትውልድ እስከ 1970ዎቹ ድረስ መቼም ተካካይ የሌለው አንባቢ ነው ይባላል። ግን አንብቦ አንብቦ የት ነው የደረሰው? እቺ ሀገር ላለፉት 50 60 ዓመታት የምትቀጣ አነባለሁ በሚል ትውልድ ነው። ልብ በሉ፣ አነባለሁ በሚል ትውልድ ነው። ስለዚህ ማንበብ ፋይዳው ምንድን ነው? እኔ ጠይቃለሁ። ማንበብ ሙሉ ሰው ያደርጋል። እኔ ሰው ምንድን ነው? በመጀመሪያ ደረጃ ሰው ምንድን ነው? አዋቂ ማለት ነው? የሆነ ቅራቅንቦ እውቀት ያለው ማለት ነው? በዚህ ዘመን general knowledge ብሎ ሰው የሚለው ነው የሆነ ጠቅላላ እውቀት በምንም ነገር ሲጠየቅ መልስ መስጠት የሚችል ሰው ማለት እሱ ነው መለኪያው።
እስኪ ደግሞ ይህንን የፕሮቴስታንት ሀሳብ እንስማ። የብፁዕ አቡነ በርናባስ ጋር በተገናኘ ለማንሳት የሞከሩበት መንገድ ነው። እንከታተል።
አሁን ቁጥር ስፍር የሌላቸው ገድላት አሉ፣ ድርሳናት አሉ፣ ታምራት አሉ፣ የጸሎት መጽሐፍት አሉ። በእነዚያ ውስጥ አንዳንድ ስህተቶች ይኖራሉ። ከአባታቸው ከቅዱስ መጽሐፍ የወጡ ይኖራሉ። እነዚያን የማስተካከል የማረም ቅድሚያ ቢሰጥ ኖሮ በዚህ በሲኖዶሳችን እጅግ መልካም ነበረ። አንተ
እኚህን አባት እንደኔ የሚወዳቸው ካለ 50 50 ጊዜ copy link፣ repost፣ Duet share እንድታደርጉ በጌታ ፍቅር አበረታታለሁ።
እንግዲህ እንደተመለከታችሁት ምን እያለ ነው ወንድማችን? እኚህን አባት እንደኔ የሚወድ ካለ እያለ ነው። ለምንድን ነው እንዲህ ማለት ያስፈለገው ሲባል እንደሚታወቀው ፕሮቴስታንቲዝም ተሐድሶ ሌላኛው ስሙ እንደምታውቁትና parasite ይመስል ካልተጣበቀ መኖር አይችልም፣ በራሱ መቆም አይችልም። ስለዚህ የሆነ ነገር ላይ መጣበቅ አለበት እና ያገኘው ነገር ላይ ነው የሚጣበቀው ደግሞ እና ሲጣበቅ አይመርጥም፣ ምን ላይ እንደተጣበቀ እንኳን አያውቅም። አሁን እኚህ አባት ላይ ለመጣበቅ እየጣሩ ነው እነኚህ ፕሮቴስታንት ወንድሞቻችን profile ማድረግ የመሳሰሉትን ማለት ነው። የእኚህን አባት እምነት አያምኑ። እምነታቸውን ካላመኑ ታዲያ ለምንድን ነው የወደዷቸው? እነሱ የሚፈልጉትን ሀሳብ የተናገሩ ስለመሰላቸው አይደለ? ለምሳሌ ይሄ ልጅ የሆነ ገድል ላይ ጥያቄ ስላለው ነው ጥምቀት ለድነት አይደለም ያለው። የ40ና የ80 ቀን የህፃናትን ጥምቀት ማለት ነው መቃወሙ ገድላት ላይ ጥያቄ ስላለው ነው። ዞሮ ዞሮ ግን ለምንም ይሁን ለምንም እኛ አባት ግን እንዲህ አይነት እምነትን ምን ብለው እንደሚመልሱ ስሙ።
አንዳንድ ሰዎች አይ ያመነ የተጠመቀ ይድናል ነው ያለ እንጂ እናንተ በ40 በ80 ቀናችሁ ነው የተጠመቃችሁና አይቆጠርም ብለው እንደገና ይህች ቤተክርስቲያን ወልዳ አሳድጋ ለቁም ነገር ሲበቁ ያው እንደምታውቁት ይነዷቸዋል እንደጠፍ ከብትና እንደገና ያው ይነክሯቸዋል ውሃ ውስጥ። ጥምቀት ደግሞ አንዲት ናት ነው የሚለው። የመጀመሪያው ልደት አንድ ብቻ እንደሆነ ሁሉ ሁለተኛው ልደት ከእግዚአብሔር ደግሞ አንድ ጊዜ ብቻ ነው። ስለዚህ እኛ አንድ ጊዜ ተወልደናል፣ ግን አንዱ የሌላውን አጣጥሎ የራሱ ለማድረግ የሆነ ነገር መፍጠር አለበት እና እንደገና ወገኖቻችን እየተጠመቁ ነው ያለው በኢትዮጵያ። እንግዲህ ያ መቼም ለድፍ ያነጻቸው ይሆናል እንጂ ወይም ለሳይኮሎጂ ይሆናል እንጂ መጀመሪያ የተወለዱበት ነው የሚጠቅማቸው በ40 በ80 ቀናቸው። ስለዚህ በ40 በ80 ቀናችን በመጠመቅ ሁለተኛ ከእግዚአብሔር ተወልደን የእግዚአብሔር ልጆች ነን።
እንደ ጠፍ ከብት ይነዷችኋል አሉ። ወንድሜ ተነድተሃል ማለት ነው። ለማንኛውም እሳቸው ግን በ40ና በ80 ቀን ተጠምቀ ከዛም በኋላ ሄደ ብትጠመቅ ያ ጥምቀት ግን ምን አይደለም አሉ፣ ለድህነት አይደለም ለእድፍ ነው። በቃ ሰውነት እድፍ ማስወገድ ነው። እሱ ደግሞ ለድህነት ካልሆነ ጸጋ የሚገኝበት ካልሆነ ዝም ብለህ ሄደህ ሻወር እንደመውሰድ ነው። የእሳቸው እምነት ይሄ ነው። ይሄ ብቻ ግን አይደለም እምነታቸው። ለምሳሌ እንዲህ ያምናሉ፣ እሱ ግን እንደዚህ አያምንም። ግን ወዳችኋለሁ ብሎ ያስመስላል። ይሄ የተሐድሶ የመጣበቅ አንዱ ስትራቴጂ ነው። አዳምጡት።
ቅዱሳን ከሞቱ በኋላ በአካለ ነፍስ እኛን አያውቁንም፣ ስለኛም አይጸልዩም፣ ስለኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው ማለት ነው። የእውቀት ድሆች ናቸው ማለት ጨልሞባቸዋል ማለት ነው። ለእነሱ ዓለም ይቺ ብቻ ናት ማለት ነው። ይሄ ደግሞ በማይታየው እግዚአብሔር የማመን ምልክት አለ።
እንግዲህ እንደሰማችሁት እነኚህ ሰዎች በቅዱሳን ምልጃ የማያምኑ ሰዎችን የጸጋ ድሃ እውቀት የሌላቸው ብሎ ይገልጿቸዋል። ወንድማችንም በቅዱሳን ምልጃ አያምንም። ስለዚህ የጸጋ ድሃና እውቀት የሌለ መሆንን ወዳቸዋለሁ ካልካቸው አባት መረዳት ችለሃል ብዬ አስባለሁ። በሚቀጥለው ዙር እንግዲህ ቪዲዮ ስትሰራ ሀሳብ ላይ ተመርኩዘ እና ደግሞ አንብበህ ብትሰራ ጥሩ ነው እና የሰው ተከታይ መሆን የእውቀት ምልክት አይደለም። ራስህን አውጣ። ሰው መከተል ጽድቅ ስላልሆነ።
የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። በሌሎች የቪዲዮ መረጃዎች አስተማሪ ጥንቅሮች እመለሳለሁ። ሁላችሁም like፣ share፣ subscribe ማድረጋችሁ እንዳይዘነጋ፣ ትብብራችሁን ማሳየታችሁ እንዳይዘነጋ ለማለት እወዳለሁ። ተሰነባበትኩኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።